የሩሲያው ፕሬዝዳንት ቭላዲሚር ፑቲንን የሚያስፈራ ጥበቃ ያላት የሰሜን ኮሪያው ፕሬዝዳንት ተወዳጅ ልጅ ኪም ዶሄ በዓለም ላይ እጅግ ከፍተኛ ጥበቃ ይደረግላታል። ዓለም የሚፈራውንና የሀገሯ የሰሜን ኮሪያ ዜጎች የሚንቀጠቀጡለትንና እንደ አምላካቸው አክብረው የሚታመኑለትን ኪም ጆንግ ኡንን በእጆቿ እየዳሰሰች፣ ጉንጮቹን እየሳመች እንደ ልቧ የምታዋራው ኪም ዶሄ ፍራንስ 24 በዘገባው እንዳወጣው በእሷ ዘመን ካሉ ልጆች ሁሉ በጣም ብዙ ገንዘብ ያላትና በእድሜ ትንሿ ቢሊዮነርም ነች። አጠቃላይ ሀብቷ 8 ቢሊዮን ዶላር ይገመታል። ይህ ማለት የአንዳንድ የዓለም መንግስታት አጠቃላይ ሀብት እንደማለት ነው። ኪም ዶሄ የተወለደችው February 2013 ሲሆን ለመጀመሪያ ጊዜ ለሕዝብ የታየችውም በ November 22 ላይ ማለትም ከ2 ዓመት በፊት የሚሳኤል ማስወንጨፍ ላይ ነበር። ከዛም በኋላ ከአባቷ ጎን ሁሌም የማትጠፋው ኪም ዶሄ በወታደራዊ መኮንኖች በምረቃ በዓል ላይ፣ በወታደራዊ ሰልፎች ላይ እና በህዝብ ዓመታዊ በዓላት ላይ እና እንዲሁም በእግር ኳስ ሜዳ ላይ በሚደረጉ ፕሮግራሞች ላይ ሁሉ መገኘቷን ቀጥላለች። አሁን አሁን ትልልቅ ስብሰባዎች ላይም መታደም ጀምራለች። የመንግስት ባለስልጣናትና የሀገሯ ስራ አስፈጻሚዎች ቆመው በጭብጨባ የሚቀበሏት፣ በተጨማሪም የሀገሯ መንግስት ሚዲያዎች እጅግ ለተወደደችውና ለተከበረችው ኪም ዶሄ እያለ የሚዘግብላት ኪም ዶሄ የኪም ጆንግ ኡን ተወዳጅ ልጅ። የደቡብ ኮሪያ የስለላ ድርጅት spy ቀጣዩ የሰሜን ኮሪያ ፕሬዝዳንት ማን እንደሆነ ደርሼበታለሁ ሲል ሪፖርቱን አውጥቷል። አዎ፣ የኪም ጆንግ ኡን ተወዳጅ ልጅ ኪም ዶሄ ናት ሲል ተደምጧል። ሀገሪቱ የምትመራው በኪም ቤተሰቦች ሲሆን ይህም አስተዳደር የኪም ስርወ መንግስት በመባል የሚታወቅ መንግስት ነው። ይህ በሰሜን ኮሪያ እንደ ሀገር በ1948 ስትመሰረት መሪ በነበሩት በኪም ኢልሱንግ ተጀመረ። ከዛም በኋላ ልጃቸው ኪም ጆንግ ኢል በ1994 ተረክበዋቸዋል። ከሳቸው በመቀጠልም አሁን ያሉት ኪም ጆንግ ኡን በ2011 የሀገሪቱ መሪ በመሆን ወደ ስልጣን መጥተዋል። እንግዲህ አሁን ደግሞ የደቡብ ኮሪያ የስለላ ድርጅት ተተኪዋ የኪም ጆንግ ኡን ተወዳጅ ልጅ ኪም ዶሄ ናት እያለን ነው። እስኪ አሁን የሰሜን ኮሪያ ዜጎች የኪም ስርወ መንግስት ምን አይነት ህይወት እየመራ እንደሆነና ምን አይነት ህግ በሀገራቸውም እንዳለ ያለፉትን 76 ዓመታት እንዴትና በምን እንዳሳለፉት እንመልከት። ውድ ቤተሰቦቼ፣ እስካሁን እዚህ ድረስ እየተመለከታችሁኝ ከሆነ ፕሮግራሙን ወዳችሁታል ማለት ነው። Subscribe ማድረጋችሁን አትርሱ። ይህ ፕሮግራም ለብዙ ሰዎች ተደራሽ እንዲሆን like፣ share፣ comment ማድረጋችሁን አትርሱ። አመሰግናለሁ። አሁን የሰሜን ኮሪያ መሪዎች አምባገነን ስለሚያስብሏቸው ያልተለመዱ ህጎች ትንሽ ልበላችሁ። ጂንስ ሱሪና በቆዳ የተሰሩ ልብሶችን በሰሜን ኮሪያ መልበስ የእነሱን የኮሚኒስት ፓርቲ ስለማይወክል ወንጀል እንደሆነ፣ ኪም ጆንግ ኡን እንደተናገሩት በስብሰባ ላይ ድንገት ማንቀላፋት የሞት ቅጣትን እንደሚያስከትል፣ ኪም ጆንግ ኡን በሀገሪቱ ውስጥ ሴቶች የሚሰሯቸው ወንዶች ደግሞ ሊቆረጧቸው የሚገቡ 28 የፀጉር አሰራር አቆራረጥ ህግ አውጥተዋል።
አሁን የሰማናቸውን የሰሜን ኮሪያ እገዳ ወይም የክልከላ ህጎች የተላለፈ ሰው ቢኖር መጨረሻው የሰሜን ኮሪያ እስር ቤቶች እድሜውን መጨረስ ነው የሚሆነው። ይበልጥ የሚያስገርመውና የሞት ቅጣትን የሚያስከትለው የሰሜን ኮሪያ ጥብቁ ህግ የፕሬዝዳንት ኪም ጆንግ ኡንን የቤተሰብ ስም ማንም ሰው መጠቀም አይችልም። ድንገት ተጠቅሞ የተገኘ ሰው ቢኖርም መጨረሻው ሞት ነው የሚሆነው። በተጨማሪም እስካሁን የሰማናቸው እገዳዎችና ክልከላዎች የፕሬዝዳንቱን ቤተሰብ አያካትም። ምክንያቱም እነርሱ የሁሉም የህግ የበላይ ናቸውና።
ሰሜን ኮሪያ የራሳቸው ጁቼ calendar የቀን መቁጠሪያ አላት። ይህም የሚጀምረው የሀገሪቱ የመጀመሪያ ፕሬዝዳንት በሆኑት በኪም ኢልሱንግ የልደት ቀን በሚያዝያ 15 1992 ዓመተ ምህረት እንደሆነ። ተራ ዜጎች የሞባይል ስልክ እንዲይዙ አይፈቀድላቸውም። በተጨማሪም የኢንተርኔት አገልግሎት በሰሜን ኮሪያ ውስጥ በአጠቃላይ አይገኝም። አንዳንድ ከፍተኛ የመንግስት ባለስልጣናትና የውጭ ሀገር ዜጎች ብቻ ዓለም አቀፍ ኢንተርኔት እንዲጠቀሙ ይፈቀድላቸዋል። በአብዛኛው በሰሜን ኮሪያ ዩኒቨርሲቲዎች ውስጥ ጥብቅ ቁጥጥር የሚደረግባቸው ኮምፒውተሮች አነስተኛ ቁጥር ይሰጣሉ። ሌሎች የሀገሪቱ የሰሜን ኮሪያ ተራ ዜጎች የሀገሪቱ ብሔራዊ ኢንተርኔት የሆነውን ክዋንግሚዮንግ ብቻ ማግኘት ይችላሉ። በአጠቃላይ ሰሜን ኮሪያ ማህበራዊ ሚዲያና ኢንተርኔት አገልግሎት ላይ አጠቃላይ ገደቦች አሏት። በአጠቃላይ ያልተፈቀደ ማህበራዊ ሚዲያ አጠቃቀም ከባድ ቅጣትን ያስከትላል።
እኛ በየዕለቱ እንደ ልባችን የምንጠቀምባቸው social media ዎች ቲክቶክ፣ ፌስቡክ፣ ኢንስታግራም፣ ዩቲዩብ የመሳሰሉት ሰሜን ኮሪያ ውስጥ አይታወቁም።
በተጨማሪም ሰሜን ኮሪያ ውስጥ ቀኑን ሙሉና ሌሊቱን ሙሉ ለመኖሪያ ቤቶች አካባቢ ኤሌክትሪክ አይሰጥም። በምትኩም በየቦታውና በየአደባባዩ መብራት የተለመደ ነው። አንዳንድ የገጠር የሀገሪቱ ክፍሎች እራት ለማዘጋጀት እንዲችሉ ብቻ በቀን ለአንድ ሰዓት ያህል የመብራት ኃይል ያገኛሉ። የሰሜን ኮሪያ ዲሞክራሲያዊ ሪፐብሊክ እንዲሁም ሰሜን ኮሪያ በመባል የምትታወቀዋ የተማከለ ጠቅላይ ግዛት ነው። ሰሜን ኮሪያ 9 አውራጃዎችና 4 መዘጋጃ ቤቶች የተከፈለች ነች። 25 ሚሊዮን ሕዝብ ያላት ሰሜን ኮሪያ 120,540 ስኩዌር ኪሎ ሜትር የሚሸፍን መሬትም አላት። በደቡብ አቅጣጫ ከደቡብ ኮሪያ ጋር፣ በሰሜን ምዕራብ በኩል ከቻይና ጋር እና በሰሜን ምስራቅ በኩል ከሩሲያ ጋርም ትዋሰናለች። በምስራቅ በኩል ከጃፓን ባህር ወይም የምስራቅ ባህር እና በምዕራብ በኩል ቢጫ ባህር የሚያዋስናት ሰሜን ኮሪያ የሀገሪቱ ገጽታ እንደ ሀገራችን ኢትዮጵያ ሁሉ በአብዛኛው ተራራማ ሲሆን ይህ ወጣ ገባ የመሬት ገጽታ የተላበሰው የኮሪያ ምድር መሬቱ ባህረ ገብ ከመሆኑ እምብዛም ለግብርና ምቹ አይደለም። አረ እንዲያውም 80% የሚሆነው የኮሪያ ምድር ተራራማና ደጋማ በመሆኑ ነገሮችን ይባስ ምቹ እንዳይሆን አድርገውታል። ሰሜን ኮሪያ በዓለም ላይ ካሉ እጅግ ድሃ ሀገሮች አንዷ ብትሆንም ትልቁን የጦር ሰራዊት ትይዛለች እና ለህገወጥ የኒውክሌር ጦር መሳሪያና ለባሊስቲክ ሚሳኤል ፕሮግራሞቿ ትልቅ ሀብትን ትሰጣለች። የሰሜን ኮሪያ ሰንደቅ ዓላማ በነጭ ቀጭን መደቦች የተከበበ ሰፊ አግድም ቀይ ባንድ ሲሆን ከላይና ከታች ሰማያዊ መደቦችም አሉት። ሰንደቅ ዓላማው በላይኛው ጥግ ላይ ቀይ ባለ አምስት ጫፍ ኮከቦች ያሉት ሲሆን ቀዩ ቀለም የሀገሪቱ መንግስት አብዮታዊ ስርዓትና ለሀገር ነጻነት የተከፈለውን ዋጋና የፈሰሰውን ደም ያመለክታል። ሰማያዊ ቀለም ደግሞ ሉዓላዊነትንና ሰላምን የሚወክል ሲሆን ነጩ ቀለም ደግሞ የሀገሪቱ ሕዝብ ንጽህናንና ጥንካሬን ያሳያል። ቀዩ ኮከብ ደግሞ የሀገሪቱ ኮሚኒስት ፓርቲ አመራርና የሀገሪቱ ሕዝቦችን ህብረትን ያሳያል። የሀገሪቱ መሪ ኪም ጆንግ ኡን በሁሉም የኮሪያ ጉዳዮች ላይ የመወሰን መብት አላቸው። በሁሉም የአስተዳደር ዘርፎች ላይ ከፍተኛ ስልጣን ያላቸው ፕሬዝዳንቱ የሀገሪቱ የፖለቲካ መሪ፣ የሀገሪቱ መንግስት መሪ እንዲሁም የሀገሪቱ መከላከያ መንግስት ዋና አዛዥም ናቸው። እንግዲህ ይህንን ስልጣንና የህዝብ አገዛዝ ስልጣን መንግስት ነው ለውድ ልጃቸው ኪም ዶሄ ያወርሳሉ እያለን ያለው የደቡብ ኮሪያ የስለላ ድርጅት spy። የሰሜን ኮሪያ ህዝብ አሁንም ከቀሪው ዓለም ህዝብ ልክ እንደ ሁልጊዜው ላለመኖሩ ምንም ዋስትና የለውም። ይህ የስልጣን ዘመን ማለትም የኪም ስርወ መንግስት መቼ መጨረሻው እንደሆነና የሰሜን ኮሪያ ህዝብ እንደቀረው ዓለም እኩል መኖር የሚችለው መቼ እንደሆነ እርግጠኛ መሆን አይቻልም። ቤተሰቦቼ እርግጠኛ ነኝ subscribe አድርጋችኋል። Like፣ share፣ comment ማድረጋችሁንም አትርሱ። ስለተከታተላችሁኝ ከልብ አመሰግናለሁኝ። ሀበናብ።